ንጉሱ ነኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ። የላፕቶፕ ባትሪ እንደሚጠገን ስንቶቻችሁ ታውቃላችሁ? ይህ ጥያቄ ነው። ብዙዎቻችን ባትሪ ሲበላሽብን እንዳለ replace ነው የምናደርገው። ነገር ግን መጠገን እንደሚችል ዛሬ ላሳያችሁ ሞክራለሁ። በጣም ጠፍጣፋ በሆነ screwdriver ወይም በ tweezer ምን እያደረጋችሁ ማለት ነው፣ ከመግዛት ነው እያደረጋችሁ ምን ታደርጉታላችሁ ማለት ነው። ይሰነጠቃል፣ ይከፈታል ማለት ነው። እንደዚህ እያያችሁት ነው። በጣም ታግሎኝ ነው የከፈትኩትን። ስለዚህ እዚህ ጋር እንደምናየው ስንት dry cell ኦችን ተጠቅሟል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ተጠቅሟል። ከከፈትነ በኋላ እያንዳንዳቸው እንደምናየው ማለት ነው አራት ባትሪ ነው ያለው። እያንዳንዱ ባትሪ የሚወስደው 3.7 ቮልት ነው። እዚህ ጋር እንደዚህ ባሳያችሁ ማለት ነው። እዚህ ጋር ተቀምጧል። እያያችሁት ነው። ስንት ቮልት ይለናል ማለት ነው። እያያችሁት ነው። እያንዳንዳቸው የሚወስደው 3.7 ቮልት ነው። በ multimeter ኣችን check እናድርገው እያንዳንዱን። አሁን check ስናደርግ ያው DC ላይ አድርጌ ነው multimeter ኤን adjust ያደረኩትኝ። DC ላይ ካደረኩ በኋላ እያንዳንዷን ምን አደርጋታለሁ ማለት ነው፣ check አደርጋታለሁ ማለት ነው። አንድ ነጥብ እንግዲህ ከሶስቱ ምናልባት ቻርጅ ካልተደረገ ሲቀንስም እንደዚህ ሊሆን ይችላል። ነገር ግን ብዙ ጊዜ short ሲያደርግ ባትሪ ዜሮ ነው የሚሆነው። 1.1፣ እሺ። እሺ፣ 1.5። እያያችሁት ነው። 0.0 short ያደረገች እቺ ነች። እቺ short አድርጋለች። እነዚህ ሁለቱ drop አላቸው፣ ግን እቺ short ነች already። ይሄ ደህና ነው። ስለዚህ እችኛዋን እናደርጋለን ማለት ነው፣ እናስወግዳለን ማለት ነው። እቺ እናስወግድና እንቀይራታለን። ስለዚህ ሌላ ባትሪ ድንጋይ እናመጣለን ማለት ነው። እዚህ ውስጥ እናይና ስንት ስንት እንደሚወስዱ እንደምታዩት ግን እስኪ check ላድርግ። ቆይቷል ከተገዛ። 3.15። እሺ፣ ይሄ ይሆናል። ይሄ የቀነሰ ነው። እሺ፣ ሁለት፣ ሶስት፣ ሶስቱን እንቀይራለን ማለት ነው። እነዚህን እንቀይራለን። ባትሪ ቻርጀር ሲነቀል መጥፋት። እስኪ ባትሪ ከተስተካከለ በኋላ ቻርጀሩን ነቅለን check እናድርግ፣ እንየው። ቆንጆ ነው፣ fine ነው፣ ተስተካከለ ማለት ነው። Thank you።